ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዘንላችሁ የመጣነው ተወዳጆቹ አርቲስቶቻችን ድምፃዊ ቴዲ አፍሮና ድምፃዊ ጎሳዬ ተስፋዬ በጣም ደስ የሚል ተግባር ፈጽሟል። ሰሞኑን እንግዲህ በጣም አሳዛኝ ነገር ሀገራችን ውስጥ ተፈጽሟል። ይኸው ምንድን ነው? ሁላችንም እንደምናውቀው ቴዲ ቡናማው ከሌሊቱ 5 ሰዓት ላይ በጣም አስደንጋጭ በሆነ ሁኔታ በጩቤ ተወግቶ የራሱ የራይድ ታክሲ ውስጥ ተገኝቶ እንግዲህ ኢትዮጵያ ውስጥ የኢትዮጵያ ሕዝብ አብዛኛው ማለት እችላለሁ በጣም አዝኗል፣ በጣምም ተቆጥቷል። ምክንያቱም እንግዲህ ቴዲ ቡናማው በጣም በብዙዎች ዘንድ ተወዳጅ፣ በጓደኞቹ ተወዳጅ፣ ብዙ ሰዎችንም ሲረዳ የነበረ በጣም ጥሩና ቅን ልጅ ነበረ። ነገር ግን ይሄ ልጅ እንግዲህ ባላሰበው ሰዓት ባልጠበቀው ሰዓት እንደወጣ ባጭር አስቀርተውታል። እንግዲህ ይሄ ልጅ በቅርብ ጊዜ ሊሞሸር እንደነበረ ተናግሮ ነበረ። በ8 እሞሸራለሁ ብሎ ወሩን በትክክል ባይናገርም ለመሞሸር ራሱን እያዘጋጀ ነበረ። ከመሞቱ ደግሞ ከ2 ቀን በፊት ልደቱን አክብሮ ነበረ። በላብራቶሪም ተመርቋል በዲፕሎማ፣ በዛም ብዙ ጊዜ አገልግሏል። እንደገና ደግሞ በበጎ አድራጎት ስራዎች በጣም ብዙ ሰዎችን፣ የጎዳና ተዳዳሪዎችን፣ ህፃናት፣ አሮጊት፣ አዛውንት ሁሉንም ነገር ሳይቀር የታመሙ ሰዎች ቀድሞ የሚደርስ ልጅ በጣም ተወዳጅ ልጅ ነበረ። እንግዲህ ከህይወት ታሪኩም እንደተረዳ ነው በጣም በብዙዎቹ ሰዎች ተወዳጅ ነው። ከማንም ጋር የሚጣላ ሰው ጸብም የሌለው ልጅ ነው። በጣም የሚያሳዝነው ነገር ደግሞ ገለውት ብሩንም ስልኩንም ምንም ነገር አልወሰዱም። ሰዎች በተለያየ መንገድ የተገደለበትን ምክንያት ሲያወሩ ነበረ። ግማሾቹ እህቱ ናት ያስገደለችው ተብሎም እየተወራ ነበረ። ያ ነገር እውነት አይመስለኝም። ምክንያቱም እህቱም በጣም አዝና interview ተደርጋ በጣም አዝና ልቧ ተሰብሮ ስትናገር ነበረ። ሌሎቹ ደግሞ ዘራፊዎች ናቸው ብለው ለማውራትም ፈልገዋል። ዘራፊዎች ቢሆኑ ኖሮ ግን ገለውት ስልኩንም ብሩንም ምንም ነገር ሳይወስዱ ሊሄዱ አይችሉም። ስለዚህ ቴዲ ቡናማው የተገደለበት ከጀርባው ሌላ ነገር እንዳለ ምንም ጥርጥር የለውም። ያ ነገር እንግዲህ ምናልባት የአዲስ አበባ ፖሊስ በግልጽ ያንን ነገር ይፋ ያወጣል ወይ? በጣም አጠያያቂ ነገር ነው። ምክንያቱም ከዚህ በፊት ብዙ ነገሮች ይፈጸማሉ ኢትዮጵያ ውስጥ ተድበስብሰው ነው የሚቀሩት። የእሱም ነገር እንግዲህ በትክክል እውነቱ ይወጣል አይወጣም ወደፊት ጊዜ የሚፈታው ነገር ይሆናል። ነገር ግን ምንም አለምንም እንደዚህ አይነት ንጹህ ልብ ያለውን ሰው የገደሉ ሰዎች ሲቅበዘበዙ እንደሚኖሩ፣ ደስተኛ ሕይወት እንደማይኖራቸው ምንም ጥርጥር የለውም። እግዚአብሔርም ፍርድ ይሰጣል። ጥሩ አይደለም እንደዚህ አይነት ግፍ መፈጸም፣ እንደዚህ አይነት ጥሩ ሰዎችን መቅጨት። ባጭሩ እነዚህ ሰዎች ሲሞቱ ሀገርም ይጎዳል፣ አካባቢ የሚጠቅሙ ናቸው፣ ሀገር የሚጠቅሙ ሰዎች ናቸው እና እንደዚህ አይነት ሰዎችን መጉዳት በጣም ጥሩ አይደለም። በጣም ሀገርን የሚጎዳ ነገር ነው። ልጁን ብቻ አይደለም የሚጎዳውና ከዚህ ጋር ደግሞ ተያይዞ በጣም በጣም የሚያሳዝነው ነገር ሚስቱ ፍቅረኛው በጣም ልቧ ተሰብሯል። በጣም አዝና በጣም በሚያሳዝን ሁኔታ ነበረ እንግዲህ የዋለችው። ሰሞኑን ልቧ በጣም ተሰብሯል። በጣም ከባድ ነው አይደለም ለሷ ለማንኛውም የኢትዮጵያ ሕዝብ አስደንጋጭና አሳዛኝ ነገር ነውና ነገር ግን የሚያጽናኑ የሃይማኖት አባቶች በጣም በጣም ጥሩ ቃል ያስገቧት የሃይማኖት አባቶችም አሉ። ያ ነገር በጣም ደስ ይላል። ልጅቱ በቃ ወደፊት ህይወቷን ገና ወጣትም ስለሆነች የወደፊት ህይወቷን ማሰብ አለባት። ማጽናናታቸው በጣም ደስ የሚል ነገር ነው። ከዛ ደግሞ ቀጥሎ አሁን ሁሌም ለችግር የሚደርሱ ምርጥ አርቲስቶቻችን እንግዲህ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ሁሌም ለተቸገሩ የሚደርስ ምርጥ አርቲስታችን ነው። በጣም እንግዲህ ማንኛውም የማይወድ ቴዲ አፍሮን የማይወድ ሰው አለ ብዬ ለመናገር ይከብደኛል። ምክንያቱም ሁሌም ጥሩ ነገሮችን መልካም ነገሮችን በመስራት የሚታወቅ ብርቅዬ አርቲስታችን ነው። እንግዲህ ቴዲ አፍሮ ይቺ ልጅ ልቧ ተሰብሮ አዝና በጣም አዝና ባለችበት ሰዓት ስልክ ደውሎ ፈገግ እንድትል አድርጓል። ፈገግታዋን መልሷታል ማለት ነው። በጣም ልቧ ተሰብሮ ነበረና በምታሳዝን ሁኔታ ነበረች። ግን እሱ ስልክ ደውሎ ሲያወራት ፈገግ ብላ እያወራችው የተወሰነ መጽናናት እንደታየባት የሚያሳይ ነገር ታይቷል። ይሄ ነገር በጣም ትልቅ ነገር ነው። እንደዚህ አይነት ትልልቅ ሰዎች እንደዚህ በጣም ልባቸው የተሰበረን ሰው ማጽናናት ቀላል ነገር አይደለምና ቴዲ አፍሮ እንግዲህ በጣም ልናመሰግነው ይገባል። እግዚአብሔር ውለታውን ይክፈል። ትልቅ ስራ ነው። በነገራችን ላይ እንደዚህ አይነት ነገር ሁሌም እንደዚህ ለተቸገሩ ለተጎዱ ሰዎች ጎን የሚቆም ሰው እግዚአብሔር ይከፍለዋል። እነሱ እንኳን ባይከፍሉትና በጣም ደስ ይላል። እናመሰግናለን ቴዲያችን በድጋሚ። ሁለተኛው ደግሞ ድምፃዊ ጎሳዬ ተስፋዬ፣ እሱም እንደዚሁ ቤቷ ድረስ ከባለቤቱ ጋር ሄዶ ቤቷ ድረስ ሄዶ በደንብ አጽናንቷታል፣ አበረታቷታል፣ አይዞሽ ብሏታልና ይሄ ነገር በጣም ደስ ይላል። ጎሳዬም እንግዲህ በጣም ጥሩ ነገር በመስራት ይታወቃል። እንግዲህ ሀገራችን ውስጥ አሉ ከሚባሉ ውጤታማ ሰዎች በተለይ በሙዚቃው ዓለም እንግዲህ ትልቅ ስራ እየሰሩ ካሉ ሰዎች መካከል ነው። ለሷ እነሱ ሄደው ማጽናናታቸው ራሱ በርቺ አይዞሽ ማለታቸው በራሱ ለሷ ትልቅ ብርታት ስለሚሆናት ትልቅ ስራ ነው የሰሩት። እንግዲህ ሁለቱንም ድምፃውያን እናመሰግናለን ለማለት እፈልጋለሁ። ለዚህ መብቃቱ ቢያሳዝንም ነፍሱን በአጸደ ገነት ያኑራት ለማለት እፈልጋለሁ። ለፍቅረኛው በተለይ መጽናናቱን ይስጣት፣ ብርታቱን ይስጣት። ለጓደኞቹ፣ ለዘመዶቹ፣ ለመላው የኢትዮጵያ ሕዝብ መጽናናት እንዲሰጣቸው እመኛለሁ። እንግዲህ እንደዚህ አይነት ሰዎች ማጽናናታቸው ጥሩ ስለሆነ የሚበረታታ ተግባር ነው ያደረጉልን ድምፃዊ ቴዲ አፍሮና ድምፃዊ ጎሳዬ ተስፋዬ። ሌሎችም እንደዚህ አይነት ስራ ላይ መሳተፍ ጥሩ ነገር ነው፣ ሊለመድ የሚገባው ተግባር ነው ብዬ አስባለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።